የከባድ ውሳኔ ነው። ለነሱ ብሎ ከተወ ይሄ ትልቅ መስዋዕትነት ነው። የእውነት ይቅርታው የእውነት ገብቶታል ማለት ነው። ይህንን ካደረገ የእውነት ዳኒ በትክክል ጥፋቱ ገብቶታል።
አይ ዳኒ አዝኗል።
ያው ካደረገ ሁላችንም እውነት ደስ ይለናል ማለት መተው እኔ ባይጠፋ ደስ ይለኛል ማለት እንትኑ ባይጠፋ ደስ ይለኛል። ለምን ስራ ነው፣ ስራ ነው።
ይታረቁ።
እርቁን ግን መፈጸም አለባቸው። ጽጌን አሳምኗት ማምጣት መቻል አለበት ብዬ አስባለሁ። ሰላም ሰላም ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ የአራዳ Entertainment ቤተሰቦች እንደምን አላችሁ? ሁሉ ሰላም ነው? እኛ ጋር ሁሉ ሰላም ነው። ዛሬም በሌላ ቪዲዮ ተመልሰን መጥተናል። ያው አባላችን በጣም እያስቸገረ ነው። አንድ ቀን መጣ፣ ከዛም በኋላ መጣ ይበለው ወዲያው ጠፋ ማለት ነው። ዛሬ ደግሞ ድጋሚ መጥተናል ሁለታችንም ማለት ነው። ዛሬም እንደተለመደው የእነ አብርሽ ጉዳይ አለ። እንዲሁም ደግሞ በጣም የሚያሳዝነው የብዙ ሰዎችን ልብ የነካው ባለፈው ዮሃ ላይ የቀረበው የዲኤንኤ ውጤት ብዙ ሰዎችን ያው ከጠበቁት ውጤት በተቃራኒ ሆኗልና እሱን ሁለቱንም ወደ እናንተ እናደርሳለን። በመጀመሪያ ሰላም ባያቸው።
እንዴት ናችሁ ክቡራን ቤተሰቦቻችን? ስለጠፋው ይቅርታ ጠይቃለሁ። ከዚህ በኋላ አለው ፕሮግራማችን እንድትከታተሉና ደግሞ አስተያየታችሁንም እንድትሰጡን እንጠይቃለን። አብራችሁን ቆዩ።
ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ማንኛውንም ሀሳብ ደስ ይለናል፣ እንቀበላለን። ቻናላችንን subscribe ካላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ፣ subscribe ያደረጋችሁ ደግሞ እንዲሁም like እና share እንድታደርጉ ብዙ ሰዎች ጋር እንዲደርስ ማለት ነው። እስቲ እነ ጽጌ ዛሬ ደግሞ ምን ይዘው መጡ? ትላንትና እንግዲህ ጽጌ እነ አብርሽና ዳኒ ሩታ ሆነው እንደውም እርቅ ለመፈጸም ተገናኝተው ነበረ በቀጠሮ። ግን ጽጌ በመሀል መጣችና ብጥብጥ አደረገችው። የምን እርቅ ነው ብላ ብጥብጥ አደረገችውና እስቲ የቀጠለው ቪዲዮ አለና እሱን እንየውና ጽጌ ምንድን ነው የፈጠረችው? እርቁስ እንዴት ሆነ? አለቀ ወይስ እንግዲህ ጦርነቱ እንደቀጠለ ነው? እስቲ ወደ ቪዲዮ እንሂድ።
እነሱ እኛ ላይ ብዙ ነገር ፈጥሯል። ምንም አዲስ ነገር የተለየ ነገር አንቺ አልተፈጠረም።
አትጩ።
አልተፈጠረም።
አትጩ።
ይቅርታ የመጠያየቅ ምንም የሚከብድሽ ነገር ይቅርታ ማለት ምንድነው ጥፋቱ? ምንድነው ይቅርታ ማለት የከበደሽ?
ችግር የለውም በቃ።
አገባ።
ለምን አያገባኝም? ለምን አያገባኝም?
እኮ ነግሬ ነበረ እኔ የእኛን ሰላም
ያው ጽጌ እንግዲህ እንደዚህ ናት። ምክንያቱም ዳኒ ተቀይሮ እንበለው ተቀይሯል እንበል፣ ምናልባት እኔ ስጋቴ ከጽጌ ጋር ተነጋግሮ አውቆ እንግዲህ ዳኒ ብዙ ሰዎች ለብዙ ሰዎች ነግሮ ይቅርታ ለመጠየቅ መጥቷል። ምናልባት እቺ የመቀራረብ mood ም እንዳትሆን ስጋቴ ነው፣ የብዙ አድማጮችም ስጋት ነው። Comment ላይ ሳነብ ነበረና comment ላይ አብዛኞቹ ሰዎች ዳኒ የእውነት ተቀይሮ ነው ወይ እና አሁንም ሌላ መስመር ፈጥሮ ሌላ ተንኮል ይዞ እየመጣ እንዳይሆን ምናምን ብለው ብዙ አድማጮች ሀሳብ እየሰጡ ነው።
እኔም አላመንኩትም።
አይደለ?
አዎ፣ እንዲህ በአንዴማ ባስማት አይቀየርም
እኮ። በጣም እኔ ራሱ በጣም ለኔ
የሆነች ስትራቴጂ ያለችው ይመስለኛል።
ግን ደግሞ ሆኖም እስቲ ከልቡ ነው ብለን እንውሰደው። ከልቡ ነው ብለን ብንወስድ ራሱ ጽጌ ደግሞ እንደዚህ እያለች ነው።
አይ አልተነጋገሩም ማለት ነው።
አልተነጋገሩም ማለት ስለሷም ሳይነግራት ነው የመጣው እሱ። በመሀል ላይ ጠሯት፣ ቀውጢ ፈጠረች። እንግዲህ አሁን
ልክ ነች እሷ፣ ምክንያቱም ያለውን አቋም ስለምታውቅ ነው ዛሬ ሲቀየርባት እሷም ትንሽ aggressive ያደርጋት።
ዳኒ እየለመናት ነበረ እንግዲህ እምቢ እያለች ነው። አብርሽ ደግሞ በቃ ተዋት አትለምናት እያለው ነው እና መጨረሻው
አልፈልግም ብያለሁ።
አዎ አልፈልግም
እኮ በቃ እሷ ሰላም አትፈልግም።
ቆይ አልገባኝም። እየተለማመጣችሁት ነው እንዴ? ይቺን ይቺ ናት ወይ አንቺ እየተለማመጣችሁት ነው እንዴ?
አይደለም
አዎ አዎ። ማን ስለሆንሽ ነው እንደዚህ የምትለመነው የምትለማመጠው? ያልገባኝ ነገር
ይኸውላችሁ እኔ ስለጎደልኩባችሁና እኔ መምጣት ስላለብኝ ይቅርታ መጠየቅ ስለፈለጋችሁ ነው አይደል?
ሲጀመር እኛ አንቺን ፈልገንሽ አይደለም።
እንግዲህ ያው አጀንዳውን አዞረችው ማለት ነው። ምክንያቱም ዳኒ ያው ከማሰብ የተነሳ ነው ወደ group ኡ አዎ ይቅርታ። ምክንያቱም ጽጌም ደግሞ ይቅርታ መጠየቅ አለባት፣ እርቁ ደግሞ ሙሉ መሆን አለበት በሚል ነው። አዎ ግን አሁን እያለች ያለችው
ጭራሽ እንደውም እኔ ስለጎደልኩ ስለምትፈልጉኝ ነው
ስለምትፈልጉኝ ነው አለች። በቃ ጽጌ ማለት ነው።
ጥፋተኝነቱን አሁን እዚህ ጋር ተረስቷል። ሌላ አጀንዳ ከፍታለች።
ሌላ አጀንዳ ማለት ነው። እንደውም እሷም ምን አለች? በቃ
እኔ ስለጎደልኩባችሁ ነው።
ፈለገኝ ልንገርሽ፣ በጭራሽ እኛ አንቺ ጋር አልደረስንም።
እናንተ ካልፈለጋችሁ ማን ፈለገኝ?
የደረስሽብን አንቺ ከነ ሀ ተብሎ ሲጀመር አንቺ ነሽ እኮ
የመጣ ነው።
አንዴ እኔ ጽጌ ለምን አትረጋጊ?
አልረጋጋም።
ምን ችግር አለው ብትረጋጊ? ዛሬ መተናል። በቃ ይኸውልሽ ሩታ አዳምጪ። ሰላም አውርዱ እስኪ ዛሬ ለምን
እንግዲህ ሰላሙን ለምን እንዳልፈለገችው አልገባንም። እውነት እኔ ግን ዳኒ እዚህ ጋር ማለት ነው የእውነት ዳኒና አብርሽ በጣም እያሳዘኑኝ ነው።
ድራማውን ፈልገዋል።
ምክንያቱም አብርሽ እርቁን ይፈልጋል።
አዎ በጣም።
ዳኒ እርቁን ይፈልጋል፣ ሴቶቹ ደግሞ እርቁን አይፈልጉትም። ያው በግድም ቢሆን ሩታ ተቀብላለች። ያው ሩታ ያልተቀበለችው ዳኒን እኛ ቅድም ያልነውን ሀሳብ ማለት ከመፍራት የተነሳ ዳኒ ምን ያህል የእውነት ይቀየራል የሚለው ነገር ሩታን በጣም እንትን ውስጥ አስገብቷታል።
የዳኒ መለወጥ እርግጠኛ ዳኒ መልአክ ሆናለች ዛሬ።
በጣም እንግዲህ በዛ ምክንያት ስጋት ነበራት። ከሆነ እንሞክረው ብላለች። ግን ሩታ ደግሞ ማነው ጽጌ ደግሞ ያው ቀውጢ እያደረገች
ሰላም አንሆንም።
አንሆንም፣ አልሆንም።
ሲጀመር እሷ ሰላምን አትፈልግም። ዳኒ ለምን አትተዋትም?
No፣ አይ እንደዛ አይደለም።
ተዋት በቃ ሰላም አትፈልግም።
እኔ ጽጌን አውቃታለሁ። ድንገት ስሜታዊ ስለሆንሽ ነው ጽጌ፣ ስሜታዊ ስለሆንሽ ነው።
በጣም ነው የምታውቀኝ ዳኒ።
ስሜታዊ ስለሆንሽ ይኸውልሽ፣ አሁን የተነገራት ሩታ ሌላ ነገር አይደለም።
በነገራችን ላይ ሩታም አው እዚህ ዳኒ አብርሽ ጠርቷት ነው የነገራት። ምንም ምክንያቱም አሁን ድንገት ነው።
ድንገትም ስለሆነ
አይ ድንገት ስለሆነ አይደለም። እርቅ እኮ እንደዚህ ያለ ነገር እንዳውም በጣም ማለት ያላሰብሽው ነገር ስለሆነ መታረቅ አስፈላጊ ነው። ምክንያቱም ጦርነት እስከ መቼ አገር ከሀገርም ይታረቃል አይደለም? እነ ጽጌና እነ አብርሽ
ያው ንግግር ነው። ንግግር ደግሞ መልሶ በንግግር ይፈታል።
ስለዚህ እንደ ሰለጠነ ሰው ተነጋግሮ ችግሮቹን መፍታት ደግሞ አስፈላጊ
ጽጌ ግን ጸቡን የወደደችው ትመስላለች።
አዎ የሆነ በቃ ማለት ጸቡን አዎ
ጸብ በጣም ትወዳለች ጽጌ ይመስለኛል።
በጣም ግን ለምን እንደሆነ አልገባኝም እኔ።
በቃ ይቅርታ ሁለታችሁ
ምንም አዲስ ነገር መሀል በእኔና አንተ መሀል በእኔና በእናንተ መሀል
አሁን ይኸውልሽ እኔ ይቅርታውን ተቀብያለሁ። አንተ ይቅርታውን ተቀብላለህ። ሩታ ይቅርታውን አልተቀበልሽም?
እኔ እሷን ተለምና ግደለኝ
ተለምን አይደለም ጉዳዩ አሁን ስለተነገራት
No no no፣ አይኗንም ላያት አልፈልግም። አይገርም አይደለም? ይቅርታ ልንጠያየቅ ይቅርና አይኗን ላያት አልፈልግም።
ይሄ ነው እንግዲህ
ሩታ ተለሳልሳ ነበር። አሁን ደግሞ aggressive
አዎ ተረጋግታ ነበረ። አሁን በጣም እንዴት አዎ ለነገሩ ነገሩ ያደርጋል።
ሆነች።
ምክንያቱም ተመታለች፣ ብዙ ነገሮች ተፈጥረዋል።
ግን ልክ በሩታ ቦታ ነው ራሷን ያደረገችው ጽጌ። ልክ እንደተመታ ሰው ነው act ያደረገችው።
ሲጀመር አዎ ሩታ ነበረች በዚህ ልክ
ቦታ ተቀያይረዋል። በዚህ ልክ መምጣት የነበረባት።
አዎ
እና ጽጌ ተረጋጊ እንዴ!
ይሄ ጥሩ አይደለም፣ የትም አያደርስሽም።
አዎ
እንደገና ግን ለዳኒ ደግሞ እሷ ካልታረቀች ላይታረቅ ይችላል። አሁን ግን የታረቁ ነው ይመስሉታል ሲያወሩ ምናምን።
አዎ አብርሽን አሁን ይቅርታ ምናምን አልጠየቀውም፣ ግን አብርሽ
ጠይቆታል። ትላንትና ጠይቆት ነበር። አንቺ ስላልነበርሽ ነው።
Okay።
ትላንትና ይሄ የቀጠለ ቪዲዮ ነው። ትላንትና ይቅርታ ጠይቆ ታርቀዋል እነሱ ማለት ነው። ሆኖም ግን ጽጌን በመሀል ላይ ጠርቷት ነው የእሷም እርቅ ያስፈልጋል። ምክንያቱም አንዱ ታርቆ አንዱም ለቆ አይሆንም።
ትክክል ነው።
እኔ ከአንተ ታርቄ ሩታን መተው አልችልም፣ ከሩታ ታርቄ አንተን መተው አልችልም ብሎ ስላለ ለዛ ነው አሁን
እርቁም ሙሉ የሚሆነው ሴቶች ሲታረቁ
አዎ ለዛ ነው። እና ለዛ ነው ዳኒ እንትን እያለ ያለው ማለት ነው።
ከባድ ነው።
ምንድነው እንደዚህ
አንሆንም።
ፍላጎት ከሌላት እንዳታስገቢ።
በቃ አልፈልግም።
አብርሽ ቆይ ቆይ እንደዚህ አይደለም። ቆይ አንዴ አንዴ
ፍላጎት ከሌላ መሄድ ትችላለህ። እኔ መጀመሪያም ነግሬሃለሁ እኮ እንደምትበጠብጠን ስለ
አብርሽ እንደዚህ እንዲፈጠር
አሁን እንግዲህ ያው አብርሽም በጣም ተናደደ። እውነት ለመናገር ያናድዳል።
ብዙ ለመነ።
ማንም ሰው ቢሆን ይናደዳል። ምክንያቱም በጣም ተለመነች። አብርሽና ዳኒ በጣም ጽጌን ለማግባባት በጣም ብዙ ለመኗት። እሷ ግን
ማጥሮ በቃ እሷን አሳምናታለሁ ያልሽው
እኔ ነው እየጎዳሽ ያለሽው።
ተጎዳ።
ላንቺ እኮ እኔ ጠበቃ እየሆንኩ ያለሁት አይገባሽም እንዴ?
ተጎዳ።
እኔ ብቻ መጥቼ ይቅርታ መጠየቅ ከብዶኝ አይደለም፣ ግን አብረን ነው የምንሰራው።
ያንሳል፣ መጎዳትህ ያንሳል። ከዚህ በላይ እንድትጎዳ በደንብ ተጎዳ።
ዳኒ
እሺ ልጎዳ፣ ችግር የለውም። እሺ ልጎዳ። ጽጌ ይቅርታ በቃ እሺ። እኔ ይቅርታ እሺ ለእኔ ብለሽ ይቅርታ አድርጊ።
ይቅርታ ማአት አትበለኝ፣ አልፈልግም። አላደርግም፣ አልልም።
ኧረ የሆነ ፈረስማ እየጋለባችሁ
ችግር አለው ጽጌ?
አልልም፣ አልልም፣ አላደርግም።
ጽጌማ አይዞሽ የተባለ አይዞሽ ያላት ሰው አለ፣ አይዞሽ ያላት ሰው ያለ ይመስላል እውነት ለመናገር ምክንያቱም በዚህ ልክ አላውቅም።
Normal አይደለም። ምን ሆና ነው?
እኔ በጣም ከባድ ነው በጣም።
ጭራሽ ከዳኒ ጋርም ልትጣላ ነው።
አዎ።
ቢያንስ አታከብሪኝ።
ሊመታኝ እጁን ላይ ያነባብራል እንዴ?
No፣ እኔ እጄን እያነሳሁብሽ አይደለም። በቃ እሺ በቃ ዳኒ ተዋት።
ማናችሁ?
በቃ ካልፈለገች ተዋት በቃ።
አብርሃምና
ይቅርታ እያልኩሽ እኮ ነው ጽጌ።
ምንም ገና ያንሳል። አንተ የምታረጋቸው ነገሮች ለእኔ የምታረጋቸው ነገሮች ገና ያንሳል።
እሺ ጽጌ ምንም እኮ ችግር የለውም። ይቅርታ መጠየቅ ያለ ነገር ነው። ከይቅርታ በላይ ምን ይደረግ?
እና ምን ላርጋችሁ ነው?
ይቅርታ አድርጊላቸው።
ምን ላድርጋችሁ?
ያው እንግዲህ ይቅርታ በጣም ማለት የተከበረ ነገር ነው። ምክንያቱም አሁን ምናልባት አሁን
ይቅርታ ይጠይቅሽ ቢያንስ
ብዙ ሰዎች ያው ይቅርታ እንደ ቀላል አድርገው የሚያስቡ ሰዎች አሉ። ይቅርታ በጣም ትልቅ ነገር ነው። የሚጠይቅም የሚያደርግም በጣም ትልቅ ሰው ነው እውነት ለመናገር። ግን ጽጌ ያው ይቅርታውን ለመቀበል ፈቃደኛ አይደለችም። ግን አብርሽ እንዳለውም ብትቀበልም ያው ነገ ልትመለስ
ከልቧ ስላልሆነ ነው። አይ ጽጌ የሆነ ችግር ላይ ነች።
አዎ ችግር ላይ ነች እና
የእውነት ውስጣዊ ችግር ላይ ናት።
በዚህ አጋጣሚ የበላይነቷን ልታስጠብቅ ፈልጋ ይመስለኛል
በሱ አስተሳሰብ እንጂ የበታችነቷን እያሳየች ነው ያለች።
ይቅርታችሁን ተቀበይ። ዛሬ ነገሮችን እናብርድና ይቅርታ እንጠይቅ። ጽጌ አለቀ።
አልፈልግም።
ምን ችግር አለ?
አልፈልግም፣ አልፈልግም። እኔ ላመንኩበት ነገር ምን ያህል እንደሆንኩኝ ታውቃለህ።
እሺ በለኝ። ችግር የለውም። በቃ ተይው። ከዚህ በላይ ምንም ላደርግሽ አልችልም። ከዚህ በላይ እንዴትም ብዬ ላስረዳሽ አልችልም ጽጌ። በቃ ይበቃኛል።
አንድ ነገር ልንገርህ፣ አንተ አያገባህም። በመሀላችን አንተ አያገባህም፣ አያገባህም። ስማኝ አንተ
በመሀላችን አቤ ምን በመሀላችን ማታከብሪ ማታደምጪኝ ከሆነ ምንም በመሀላችን የሚባል ነገር የለም።
ትሰማኛለህ? ከዚህም በኋላ ማለት ነው አይደለም እኔ እንደዚህ ብለህ ልትጠይቀኝ ከነሱ ጋር ከታረክ ከኔ እናንተ ያለን ነገር ያበቃለታል።
ያብቃ፣ ያብቃ።
ያበቃል፣
ስሚኝ፣
አመረረ።
በቃ አሁን በቃ 3-1 3-0 ልትወጣ ነው ይች ልጅ።
አዎ፣
ሶስቱም አንድ ሊሆኑ ነው፣ እሷ ብቻ ልቀር።
እንግዲህ ብቻዋን ምን ልታደርግ እንደሆነ
እኔ እንጃ። እኔ አብረን ነው ይሄ
የመጨረሻ ነገር ልንገርሽ፣ መሄድ ትችያለሽ ጽጌ።
መሄድ ትችያለሽ።
ምንም አድርጌ ላስረዳሽ አልችልም። አዎ
ደደብ ደደብ ነህ። እሺ ውሻ አጠገቤ እንዳትደርስ እሺ።
አይባልም።
ከዚህም በኋላ የእናንተ ነገር አብቅቷል። እነሱ ያዋጡክ። እሺ የጓደኝነት ትርጉሙ የማይገባ ደደብ ነህ።
እሷ ፍላጎት የላትም ሰላም
ሩታም ልክ አይደለችም።
ይሄ ነው እንግዲህ በጣም የሚያሳዝን ነው።
የበታችነቱ ሰርቶ ያው ብቻዋን ቀርታለች።
ምክንያቱም አሁን ዳኒን ደበደበችው።
በጣም ቀላል ነገር ነበረ። በጣም አንዛዙት፣ አንዛዛችሁ። Normally ጽጌ ናት
እንደዚህ ያደረገችውና ባይሆን ደስ ይል ነበር።
ይደብራል።
ጽጌ ብቻ አይደለችም። ሩታስ ምን ሆነ?
መጀመሪያ እንደመጣች እኮ ለምን መጀመሪያ እንደመጣች እኮ ነገሩን ብታበርደው በቃ ምንም ችግር አልነበረውም አይደለ?
ይቅርታ ማድረግን አልፈለገችም።
እንዴት ሆና እንደመጣች አይተም ወይ ደግሞ አስቀድመ መናገር ነበር።
ከዛ በፊት ለምንድን ነው ይቅርታ ብለህ
በቃ አስቀድሞ መናገር
ጥፋተኛ ነህ አንተ። ጥፋትህ ምንድነው? ወይ ነግረሃት ነበር መምጣት የነበረባት። በቃ
ብነግራት አትመጣም። በዚህ አይነት ሁኔታ በዚህ ሁኔታ ላይ ብነግራትም አትመጣም ገባ?
ነበር።
እንደዚህ ከሆነች ብነግራትም ነይ ጽጌ ልንታረቅ ነው ብላት አትመጣም። እቺ ልጅ
እውነት ነው። ምክንያቱም አትመጣም፣ ቢነግራት ላትመጣ ትችላለች።
እሱ እኮ shame ይዟት
እሱ ደግሞ እሷ ሳትኖር ይቅርታ መታረቁ ምንም
በጀርባ ከነሱ ጋር መስማማቱ ሌላ ጸብ እንዳያመጣ ብሎ ነበር።
ጸብ ብቻ ሳይሆን ያው ጓደኛው ነች ለዳኒ ማለት ነው። ተለይቶ ይቅርታ ማድረጉ ከባድ ነው።
ምን መሰላችሁ፣ እኔ አሁን ግልጽ አድርጌ መናገር የምፈልገው ነገር አሁን የተፈጠረው ነገር የባስ ሌላ የሚያስከፋ ነገር ነውና ጽጌ ምንም መረጋጋት አልፈለገችም። ነገሮችን ማብረድ አይደለም የምትፈልገው ጸብ ነው። ሩታም ይቅርታችንን መቀበል የኔን ይቅርታ መቀበል አልፈለገችም። ስለዚህ አሁን የማደርገው ነገር ምንድነው፣ በጽጌም በራሴም ስም እና በተመልካቾቼም ስም እናንተን ይቅርታ መጠየቅ እፈልጋለሁ። በድጋሚ
በነገራችን ላይ ዳኒ ደጋግሞ ነው የጠየቀው። ትላንትና በትላንትናው ቪዲዮ ላይም ደጋግሞ ደጋግሞ ይቅርታ የጠየቀውና እውነት ለመናገር እያሳዘነኝም መጥቷል። ማለት እውነተኛ የእውነት ከሆነ እያሳዘነኝም መጥቷል። ግን ይቅርታ ገብቶት ከሆነ ይቅርታ እያጠየቀ ያለው እውነት ለመናገር
ጥሩ ነው።
አዎ ሩታም ግን ያው እሱን አልተቀበለችውም። ያው እንግዲህ ብትቀበለው
ተገዳ ነው ሩታ ተገዳ ነው።
ይቅርታ ማለት እፈልጋለሁ። እና ደግሞ ይህ ሁሉ ነገሮች የተፈጠሩት ይህ ሁሉ ነገር ግርግር እየተፈጠረ ያለው ዩቲዩብ ላይ ነውና ለእናንተም ሰላም ለጽጌም ደህንነት ሲባል ወይ ዩቲዩብ ማቆም ይኖርብኛል ብዬ አስባለሁ።
ይሄ ከባድ ውሳኔ ነው። ምክንያቱም ዩቲዩቡን ከተወ ከ social media ወይም ከሚዲያ ለሷ ብሎ ለነሱ ብሎ ከተወ ይሄ ትልቅ መስዋዕትነት ነው። የእውነት ይቅርታው የእውነት ገብቶታል ማለት ነው። ይህንን ካደረገ የእውነት ዳኒ በትክክል ጥፋቱ ገብቶታል።
አይ ዳኒ አዝኗል።
ያው ካደረገ ሁላችንም እውነት ደስ ይለናል ማለት መተው እኔ ባይጠፋ ደስ ይለኛል ማለት እንትኑ ባይጠፋ ደስ ይለኛል። ለምን ስራ ነው ስራ ነው።
ይታረቁ።
እርቁን ግን መፈጸም አለባቸው። ጽጌን አሳምኗት ማምጣት መቻል አለበት ብዬ አስባለሁ።
ደስተኛ ሆናችሁ የሚያስደስታችሁ ስራ እየሰራችሁ ቀጥሉ። እናንተም ጽጌ መስራት ስራ ትስራ።
ከባድ ውሳኔ ነው።
ዩቲዩብ በጣም የምወደው ስራዬ ነው።
ዩቲዩብ ላይ ያለኝን ነገር በጣም ነው የምወደው። ከልጅነት ጀምሮ ዩቲዩብ ላይ እየሰራው ነበረ። ጓደኞቼም የገዛ ጓደኛዬ እና ደግሞ በእነሱ ህይወት ላይም ገብቼ ብዙ ነገሮች እንደተበጠበጡ አውቃለሁ። ስለዚህ እናንተም ደግሞ ቅር የተሰኛችሁብኝ እያስከፋችሁ እንደሆነ የተመለከትኩ audience ኦች አላችሁና የምትወዱኝ በጣም ነው የምወዳችሁ። ከትንሽ ጊዜ በኋላ ነገሮች ተስተካክለው ስመለስ
በነገራችን ላይ የሚጠሉህንም ብትወድ ጥሩ ነው።
ሁለቱን?
አዎ፣ ምክንያቱም
At least አይተዋል።
አዎ፣ ምክንያቱም ያንተን መስተካከል እንጂ ያንተን personality ጠልተው አይደለም ሰዎች። በነገራችን ላይ እኛን አይደለም የሚጠሉት፣ ስራችንን፣ ባህሪያችንን፣ ድርጊታችንን ነው የሚጠሉት።
ስራችንን፣
እኛ ከተስተካከልን ማንም ሰው ሊወደን ይችላል።
ትክክል Personal የሆነ ችግር የለባቸውም።
እንጂ Personal የሆነ case አይደለም። በቃ አንድ ሰው አንድን ሰው የሚጠላው ድርጊቱን፣ ስራውን ምናምን ነገር ነው እንጂ በቃ ዳኒ ስለሆነ ሰው አይጠላውም።
በግለሰብ ደረጃ ማንም social media
አብርሽ ስለሆነ ሰው አይወደውም። አብርሽ የሚያደርጋቸው ነገሮች ነው እንዲወደድ ያደረገው። አስተዋይነቱ፣ አሳቢነቱ፣ ነገሮችን handle የሚያደርግበት ነገሮች፣ መንገዶች በቃ እንዲወደድ አድርጎታል። ከዛ ውጭ ምንም ሊያደርግ እንትን ሊል አይችልም ማለት ነው። ስለዚህ በዛ መንገድ ቢሆን ጥሩ ነው።
እናንተን ለማግኘት እጓጓለሁ። ምክንያቱም comment ኣችሁ ስለሚያበረታታኝ፣ comment ኣችሁ ስለሚደግፈኝ እና ፍቅራችሁንም ስለምገልጹልኝ እኔም ደስተኛ ነኝ በእናንተ። በዚህ ላይ ግን ቅር የተሰኛችሁብኝ ሰዎች በሙሉ ይቅርታ ብዬ ላልተወሰነ ጊዜ ከዚህ በኋላ እኔም በዩቲዩብ አታገኙኝም። አብርሽ አመሰግናለሁ። እግዚአብሔርን ከልቤ የምሬ ነው።
እንደ የምር ነው።
እግዚአብሔርን
እኮ ተው በቃ እኮ ያለ ና።
አዎ እውነት ነው። አብርሽ ያደረገው ነገር እውነት ነው። የአብርሽ እንግዲህ በአስተዋይነቱ ነው የምናውቀው።
በጣም አብርሽ በጣም ከእድሜው በላይ ብልህ ልጅ ነው።
እውነት ነገሮችን አንድ ላይ ምክንያቱም አዎ፣ ምክንያቱም እንዴት በዚህ ምክንያትማ መሆን የለበትም እያለው ነው።
አንድ ነገር ልንገርካ፣ በቃ እኔ ከሚዲያ ከስራ እንድትጠፋ አይደለም። በቃ እኔ እንደ ማንኛውም ሰው የማውቅህ normal ሚዲያ ላይ ነው። ስለዚህ እኔ በእኛ ምክንያት ሚዲያ እንድታቆም ወይንም ስራ እንድታቆም አይደለም ፍላጎቴ። ስለዚህ አሁን ችግር የለውም ለሁሉም ነገር የሁላችንም ጥፋት ነው። ያንተ ጥፋት ብቻ አይደለም። አንተ ራስህን እንደ ጥፋተኛ እንድትቆጥርም አልፈልግም። ራስህን እንደዚህ
ጎበዝ።
በጣም አዎ። አየሽ ቢያንስ ማለት ነው ይሄ ልጅ ራሱን ያጽናናል። አሁን ንግግሮች በቃ እኛ
At least የሁሉም ጥፋት እንደሆነ ሲረዳ
አየሽ፣ አሁን risk ን share ማድረግ risk share ሲደረግ ይቀላል ማለት ነው።
ይሄ ነው ጓደኝነትም ደግሞ።
ጓደኝነት ማለት ይሄ ነው። አብርሽ በቃ ይሄ ነው በቃ የምንወድልህ ነገር
Unique ሰው ነው ከምር።
እንደዚህ አይነት ስሜት ውስጥ እንድትገባም አልፈልግም። ዩቲዩብህንም እንድታቆም አልፈልግም። ስራህን ስራ። የእሷ ልብ የተመለሰ ቀን ይመለስ እና እኔም የበደልኩ ያጠፋሁብህ ነገር ካለ ወንድም
ችግር የለውም።
Wow።
ግን ዳኒ የምሬ ነው።
እግዚአብሔር ችግር የለውም። ጌታን ከልቤ ነው።
እኮ በቃ ችግር የለውም። ሰው ነው እኮ።
በቃ እናወራለን።
ማማ ይቅርታ አድርግልኝ።
ልሂድ።
ማማ ይቅርታ።
ሩታ በጣም የከበዳት ይቅርታ በቃ በጣም
ሩታ ደግሞ ባይዛዊ ጽጌ ናት እኮ በጣም hard ያደረገቻት፣ ለስልሳ ነበር።
አዎ ግን አይደለም ከመጀመሪያውም ሩታ
እርቁን ብዙ ደስተኛ አልነበረችም።
አዎ እርቁን ሳይሆን እንትን ያለችው ዳኒ አይቀየርም የሚል አረጋግጣለች።
እንትን ናቸው፣ stable አይደሉም። የሆነ ነገር ላይ ይቀየራሉ ቶሎ ቶሎ።
እና በዛ ምክንያት እንትን ብላለች። እርግጠኛ ስላልሆነች ነው ይቅርታ አላደርግም እያለች ያለችው።
ይቅርታ በጣም
ዋጠችው፣ ዋጥ አረገችው።
በጣም ይቅርታ ተመልካቾቻችን።
ያው ግን ከልቡ አይመስልም።
አዎ ዋጥ አድርገው ነው በቃ።
አዎ ከልቡ አይመስልም። እና እስቲ እንየው።
ችግር የለም፣ ነገሮችን አስተካክዬ እደውልልሃለሁ ወደ ስራ ስመጣ።
ይህን ይመስላል እንግዲህ ቤተሰብ እንግዲህ
ፍልሚያው እንደቀጠለ
ፍልሚያው እንደቀጠለ ነው። እርቁ ሙሉ አይደለም። ሩታም በሙሉ ልቡ አይደለም ለዳኒ ይቅርታ ያደረገችለት። ምክንያቱም አብርሽ ስላስገድዳት ነው። ስለዚህ ይቅርታ ማለት ደግሞ ሁሉን መተው ማለት ነው።
ከልብም ሲሆን ነው ደግሞ።
ከልብም ሲሆን አዎ።
ዋጋ ያለው።
ግን ለምንድን ነው በነገራችን ላይ ሩታ፣ እኔ ሩታን ስሜት እጋራለሁ ለመሰለሽ፣ አንዳንድ ጊዜ ሰዎች ይቅርታ ይሉና እዛው ቦታ ይመለሳሉ። ገብቶሻል? ስለዚህ ይቅርታ አዎ አንድ አይነት እዛው ቦታ ላይ የሚመለሱ ሰዎች ምንም ይቅርታ ልትያቸውም እንትን እንዴት እዛው ናቸዋ፣ ያው ነው።
ያደክማል።
ማታ ይቅርታ አርገሽላቸው ጠዋት ያን ነገር የሚደግሙት ከሆነ ይቅርታ ያን ያህል value ያጣል ማለት ነው። ይቅርታ value እንዲኖረው ደግሞ ይቅርታ ጠያቂው ይቅርታ ማለት ደጋሜ ያንን ነገር አልሰራም ማለት ነው። ስለዚህ እርሳልኝ፣ ሰርዝልኝ ማለት ነው። ያጠፋሁትን ነገር ሰርዝልኝ፣ ያንን ነገር ድጋሜ አልመለስበትም ማለት ነው፣ በእኔ አታይ ማለት ነው። ስለዚህ ይሄ ስለሆነ ነው ሩታም ስጋት ስላላት ነው። ይሄን ይመስላል። የምታስተላልፊው ነገር ካለ?
እንግዲህ ያው የሚቀጥለው እንዴት እንደሚሆን ደግሞ አብረን እናያለን። የእነ ሩታ ጉዳይ በጣም አጓጊ ሆኗል። ምክንያቱም ዳኒም በተራው ሄዷል ከጽጌ ቀጥሎ። ስለዚህ የሚቀጥለው ላይ ጽጌ ትረጋጋ ይሆን፣ ትመለስ ይሆን? ዳኒስ ለማግባባት የሚያደርገው ጥረት ይሳካለት ይሆን ወይ? ሁለቱ ራሱ ገና ጽጌና ዳኒ ራሱ ወዴት ነው ይታረቁ ይሆን የሚለውን ነገር
አብረን እናያለን።
አዎ፣ እሱ ሌላ ነገር ነው።
የተከበራችሁና የተወደዳችሁ የአራዳ ኢንተርቴንመንት ቤተሰቦች፣ ለዛሬ ያዝንላችሁ ቪዲዮ ይሄን ይመስላል። እንደወደዳችሁ ተስፋ እናደርጋለን። ቻናላችን subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ፣ subscribe ያደረጋችሁ ደግሞ like እና share በማድረግ ሌሎች ጋር እንዲደርስ እንድታደርጉ በትህትና እንጠይቃለን። በነገራችን ላይ የተለያየ ሀሳብ እየገለጻችሁልን ስለሆነ በጣም እናመሰግናለን። ቻናላችንም subscribe ላይ ስላደረጋችሁ በጣም በጣም ነው የምናመሰግነው። ፈጣሪ ያክብርልን እንላለን። በሚቀጥለው በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዝት ይበል። ቻው።